የስድስተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች በሚጠበቅ ሁኔታ የሚመለሱ ይሆናል። ቸልሲ በሜዳው ስታምፎርድ ብሪጅ ብራይተንን የሚያስተናግድ ይሆናል። ጥሩ ጨዋታ የምናይ ይሆናል። ምክንያቱም ሁለቱ አሰልጣኞች የሚገናኙ ይሆናሉ። በኤንዞ ማሬስካ ስር ቸልሲዎች በጣም እያሻሻሉና ጥሩ ብቃታቸውን እያሳዩ ነው። ከጨዋታ ወደ ጨዋታ በርንማውዝ ዌስትሃምን እንግዲህ በተከታታይ ሁለቱን አሸንፈው ነው የመጡት። አሁን በጥሩ በሚባል ሁኔታ ከሜዳ ውጭ ያላቸውን አቋም የሚገምቱበትና በሜዳቸው መጥተው ደግሞ ያን ድንቅ ብቃታቸውን የሚያሳዩበት ከፋቢያን ሀዝለሩ ብራይተን ነው የሚገናኙት። ፋቢያን ሀዝለር የፕሪሚየር ሊጉ ታዳጊው አሰልጣኝ ናቸው። 31 ዓመታቸው ላይ ይገኛሉ። በጣም ጥሩ አሰልጣኝ እንደሆኑ ውጤታቸው ይመሰክራል። ባለፉት አምስት ጨዋታዎች በፕሪሚየር ሊጉ ምንም ጨዋታ አልተሸነፉም። የሁለቱ አሰልጣኞች ፉክክር የሚጠበቅ ይሆናል። ቸልሲ ባለፉት ሶስት ጨዋታዎች ዘጠኝ ጎሎችን አስቆጥሯል። ጥሩ የማጥቃት ስፍራ ተጫዋቾች እንዳሏቸው እያመላከተ ይገኛል። በዚህ ጨዋታ የሚጠበቅ ይሆናል። ቸልሲዎች በስታምፎርድ ብሪጅ ብራይተንን የሚያስተናግዱ ይሆናል። የሚጠበቁ ጨዋታዎች ውስጥ አንዱ ነው። ውድ አድማጮቻችን፣ በእናንተ እይታ በዚህ ጨዋታ ላይ ማን ጥሩ ብቃቱን ያሳያል? Comment መስጫ box ላይ ያሳውቁኝ። እኔ ስለ ፋቢያን ሀስለሩ ብራይተን እንዲሁም ደግሞ ስለ ኤንዞ ማሬስካው ቸልሲ ቁልፍ ሰው ስለሆነው ስለ ማርክ ኩኩሬላ በዚህ ጨዋታ ላይ ያለው ተጽዕኖ እንዲሁም ደግሞ በፋቢያን ሀስለር ስር ደግሞ በዚህ ቦታ ላይ ጥሩ ተጽዕኖ የሚፈጥረውን ያኩብ ሜንታን የምናይ ይሆናል። ስለ ቅድመ ጨዋታው የምንነግራችሁ ይኖራል። በእናንተ አስተያየት የእናንተን ውጤት ግምት comment መስጫ box ላይ አስቀምጡልኝ። ይህ ያያ ስፖርት ነው። ሁሌም እንደምንለው እናንተ like ያስፈልገናልና like ኡን ቀደም አድርጋችሁ በዛ አድርጉት ውድ አድማጮቻችን። ከዛ ውጭ comment መስጫ box ላይ የእናንተ ነው። Comment ም ለመስጠት ወደኋላ እንትን አትበሉ። Share በማድረግ ደግሞ ብዙዎች ጋር እንደምንደርስ አድርሱልን ውድ አድማጮቻችን። ቸልሲ እንግዲህ የሚደንቀው የኤንዞ ማሬስካው የቸልሲ አጨዋወት style በዌስትሃም ለንደን ስታዲየም ተፈትኖ በሙሉ በሙሉ አልፏል። ጥሩ ብቃቱን አሳይተዋል። አሁንስ በቸልሲ በስታምፎርድ ብሪጅ በሳምንቱ አጋማሽ የታየው ብቃታቸውን የሚደግሙት ይሆን? ቦሮን ከ League Two የመጣውን ቡድን 5-0 አሸንፏል። ለስታምፎርድ ብሪጅ ደጋፊዎች ጥሩ ብቃትን አሳይተዋል። ስለዚህ ያንን ደግሞ አሁን በወሳኝ በሆነው በፕሪሚየር ሊጉ ጨዋታው የሚያደርጉት ይሆን የሚጠበቅ ነው። እንግዲህ ቸልሲ ጥሩ ብቃቱን እያሳየ ነው የሚገኙት። ባለፉት ሶስት ጨዋታዎች ዘጠኝ ጎሎች አስቆጥሯል። ምንም ጎል አልተቆጠረባቸውም። ጥሩ የሚባል ብቃታቸውን አሳይተዋል። ቪታሊቲ ስታዲየም ከሜዳቸው ውጭ ሂደው 1-0 አሸንፏል። ከዛ ቀጣይ ጨዋታ የነበረው ጥሩ ብቃታቸውን ያሳዩበት የዌስትሃሙ ጨዋታ ላይ 3-0 አሸንፏል። በሳምንቱ አጋማሽ ደግሞ ጥሩ ብቃታቸውን ያሳዩበት ጨዋታ ነበር። እሱም 5-0 ቦሮን አሸንፏል። እነዚህ ቡድኖች ግን ማሳያና ማረጋገጫ የሚሆነው ብራይተንና ጠንካራውን ብራይተን በሜዳቸው ማሸነፍ ይጠበቅባቸዋል እንደ ግምቶቹ ከሆነ። ስለዚህ ቸልሲ ይህንን ማሻሻል የሚጠበቅበት ነገሮች እንዳሉ ይታወቃል። ያንንም ጠንክረው እንደሚሰሩና ኤንዞ ማሬስካ ቸልሲን ወደ አሸናፊነት ለመመለስ አስፈላጊ የሆነውን 3 ነጥብ እዚህ ጨዋታ ላይ መሰብሰብ እንደሚጠበቅባቸው ያሳያል። በተለይ የክሪስቶፈር ንኩኩ፣ ፔድሮ ኔቶና ጃኦ ፌሊክስ አሁን ቋሚ 11 ጉዳይ ቸልሲ የለየለት ይመስላል። ኤንዞ ማሬስካ በግልጽ line አድርገው ያስቀመጡት ይመስላል። ይህ ጥሩ የሚባል ነው። ማሎ ጉስቶ፣ ዌስሊ ፎፋና እና እንዲሁም ደግሞ ኮልዊል ጥሩ ብቃቱን እያሳየ የሚገኘው ሊቫ ኮልዊል፣ ኩኩሬላ ይኖራሉ። ካይሴዶና ኤንዞ ፈርናንዴዝ የአማካኝ ክፍሉን፣ የማጥቃት ክፍሉን በጥሩ ሁኔታ ጀደን ሳንቾ፣ ኮል ፓልመር እና ከዛም ውጭ በኖኒ ማዱዌኬ፣ በአጥቂ በኩል ደግሞ ኒኮላስ ጃክሰን የሚመሩት ይሆናል። ጥሩ ቋሚ 11 እንዳላቸው ይታመናል። ነገር ግን የእነዚህ ተጫዋቾች መቀነስ ከታየ በጨዋታው ላይ ጥሩ ተቀያሪዎች አሏቸው። ፔድሮ ኔቶን፣ ክሪስቶፈር ንኩኩን እና ከዛ ውጭ ደግሞ ጃኦ ፌሊክስን መኖር መረሳት የለበትም። እንግዲህ ቸልሲዎች ጥሩ ብቃታቸውን እንደሚያሳዩት ሁሉ ጠንካራ ቡድን ሆኖ ታይተዋል። በተለይ ከሲቲ ከታየው ሽንፈት እና ከዛ ውጭ የፓላሱ አቻ መውጣት ነው። ከሜዳቸው ውጭ ግን ጥሩ ብቃታቸውን አሳይተዋል። በሜዳቸው ሶስተኛ ጨዋታቸው ነው የሚሆን። ስለዚህ ለቸልሲ ደጋፊ በሜዳቸው የመጀመሪያው ማሸነፍ ይሆናል ተብሎ የሚጠበቅ ጨዋታ ነው። ብራይተኖች ደግሞ እስካሁን ድረስ በፕሪሚየር ሊጉ ካልተሸነፉት አራት ቡድኖች ውስጥ አንዱ ናቸው። ያለፉትን አምስት ጨዋታዎች እንግዲህ ጨዋታ አድርገው በሚገርም ሁኔታ ሁለቱን አሸንፈው ከዛ ውጭ የቀሩትን ደግሞ ሶስቱን አቻ ወጥተዋል። በ9 ነጥብ እንግዲህ ከቸልሲ በ1 ነጥብ ዝቅ ብለው ነው የሚገኙት። ኒኮላስ ጃክሰን እንግዲህ በዚህ ጨዋታ ተጠባቂው የሚሆነው የእሱ ነው። ምክንያቱም ባለፉት 13 የፕሪሚየር ሊግ ጨዋታዎች 13 የጎል ተሳትፎች አሉት። 9 ጎልና አራት assist አድርጓል። ካለፉት 27 ጨዋታዎች የተሻለ ብቃቱን በ13 ጨዋታዎች አድርጓል።
ምን ያክል ፕሪሚየር ሊጉን እየለመደ እንዳለ የሚያሳይ ነው። ባለፉት 13 ጨዋታዎች በምናይበት ጊዜ ከኩኛና ከወልቭሱ ተጫዋች ማለት ነው እንዲሁም ከሃላንድ በቀር ከእሱ ጋር የሚደርስ ተጫዋች አልተገኘም። ቡድኖች እንግዲህ የሚዋቀሩበት መንገድ አስፈላጊ እንደሆነና ከዛ ውጭ ፋቢያን ሀስለር እንግዲህ ዲዘርቢን ተክተው ነው የመጡት። ነገር ግን ከባባድ ጨዋታዎችን ጥሩ በሚባል ውጤት ይዘው መጥተዋል። በተለይ እንግዲህ ኤቨርተን አሸንፏል ከሜዳቸው ውጭ፣ ማንቸስተር ዩናይትድን በሜዳቸው አሸንፏል። ከዛ ውጭ አርሰናልን ከሜዳቸው ውጭ አቻ ወጥተዋል። ኢፕስዊች ታውንን ከሜዳቸው ውጭ አቻ ወጥተዋል። በኖቲንግሃም ፎረስት ባለፈው ሳምንት 2-2 በሜዳቸው አጠናቋል። ጥሩ የሚባሉ ውጤቶችን አምጥተዋል። ነገር ግን ብራይተኖች አሁንም ቢሆን ቡድናቸውን መስራት ላይ አተኩረው እየሰሩ ይገኛሉ። በተለይ በዝውውር መስኮቱ ጠንክረው እንደ ቸልሲ ሁሉ ተፎካክረዋል። ስለ ብራይተን እንግዲህ ጥሩ ብቃታቸውን እንደሚያሳዩ ይጠበቃል። የኤቨርተንና የዩናይትድ ጨዋታዎች በተለይ አስፈላጊ የሆኑ የመጀመሪያ ሁለት ጨዋታዎችን አሸንፏል። በቸልሲ በኩል የተጎዱ ተጫዋች የነበሩት እንግዲህ ማሎ ጉስቶ ጉዳቱ አገግሞ በሳምንቱ አጋማሽ በካራባው ካፕ ላይ ተሰልፎ ሲጫወት አይተነዋል። ላቪያ ጥሩ ብቃቱን የሚያሳይ ይሆናልና የሚመለስ ይሆናል። ለዚህ ጨዋታ ላይ ከጉዳት ከተመለሰ bench ላይ የምናየው ይሆናል። ሪኪ ጄምስ አሁንም ምንም አዲስ ነገር የለም። በብራይተን በኩል ጃኦ ፔድሮ፣ ያሲና ባሲያ የሪ የለም በዚህ ጨዋታ ላይ። ከዛ ውጭ ጀምስ ሚልነርና ግሩደም አይኖሩም። ማቲ ኦሬል፣ ይህንን ተጫዋች ታስታውሱታላችሁ ቼልሲ ደጋፊዎች፣ ከሴልቲክ ጋር በተደረገው ጨዋታ ቼልሲ ላይ አስቆጥሮ ነበር። ነገር ግን ይህ ተጫዋች ራሱ በጉዳት የለም። ከሴልቲክ ያስፈረሙት ነው ብራይተኖች፣ ቼልሲዎች የሚፈልጉት ነበር። ቼልሲ ካለፉት አምስት ጨዋታዎችን በምናይበት ጊዜ በሲቲ ተሸንፈው፣ ወልቭስን ከሜዳቸው ውጭ አሸንፈው፣ በፓላስ አቻ ወጥተው፣ ያለፉትን ደግሞ በበርንማውዝ እና ዌስትሃምን ደግሞ ከሜዳቸው ውጭ ሁለቱንም ማሸነፍ ችሏል። አሁን የምናየው የማርክ ኩኩሬላ ድንቅ ብቃት ለኤንዞ ማሬስካው ቼልሲ ምን አይነት ነው የሚል ነው። እንግዲህ በጣም የሚገርም ብቃቱን ያሳየበት፣ ማርክ ኩኩሬላ እንደ አዲስ የተፈጠረበት፣ ከዛም ውጭ በተለይ የማርክ ኩኩሬላ የምታስታውሱ ከሆነ በብራይተን ቤት ጥሩ ብቃቱን አሳይቶ ነው ቼልሲዎች ወደ ማንቸስተር ሲቲ ይሄዳል ተብሎ ሲታሰብ ያስፈረሙት በ65 ሚሊዮን ፓውንድ ጥሩ ጊዜውን እያሳለፈ ይገኛል። ለኤንዞ ማሬስካ ደግሞ የማይታወቀው ማሽን ሆኖ እያገለገለ ይገኛል። ምክንያቱም ይህ ተጫዋች ኤንዞ ማሬስካ በቡድኑ ቅርጽ መለዋወጥ የሚችሉትና አለመገመትን ለኤንዞ ማሬስካው ቸልሲ የሚያመጣ ነው። Inverted fullback መሆን የሚችል ነው። ወደ መሀል አማካኝነት እየገባ እንግዲህ በበርንማውዙ ጨዋታ ላይ ደግሞ በጣም ተጠግቶ ሬናቶ ቬጋ እና ካይሴዶ ስለነበሩ በተለይ የ8 ቁጥርና የመሀል አማካኝ የምንለውና የአማካኝ አጥቂ የምንለው በሁለቱ ቦታዎች ላይ ተገናኝተዋል። በዛም የሚገርመው 22 ኳሶችን የተቃራኒ ሳጥን ውስጥ ቪታሊቲ ስታዲየም second half ላይ እንደነካ ቁጥሮች ያሳያሉ። በተለይ ኮልዊል የግራ መስመር ተጫዋች ስለነበር የግራ ተከላካይ ሆኖ ተጫውተዋል። እንግዲህ የሶስት የቀኝ ሶስቱ የመሀል ተከላካዮች የሚጫወት ቡድን ከተገኘ ደግሞ በግራው መስመር ላይ መሰለፍ የሚችል ጥሩ ተጫዋች እንደሆነ ይታመናል። ስለዚህ የኮልዊል በተከላካይ መስመሩ ላይ መኖር ለቼልሲዎች ኩኩሬላን ወደፊት ገፋ ብሎ እንዲጫወት ያደርጉታል። ጥሩ ጥምረት አላቸው። ስለዚህ አስፈላጊ የሆነውን ብቃት ያሳዩበት ነው። በዌስትሃሙ ጨዋታ ቼልሲዎች expected ጎላቸውን በምናይበት ጊዜ ያገቡታል ተብሎ የሚታሰበው 2.2 ነው። ሶስት ጎሎችን አስቆጥሯል። በዛ ጨዋታ ላይ አሁን ለምሳሌ ብንወስድ inverted fullback ኡ ድንቅ ብቃቱን አሳይቷል። 39 ኳሶችን አቃብሏል። ከነዛ ውስጥ 37ቱ የተሳኩና ትክክለኛ ነበሩ። በተለይ የኤንዞ ማሬስካን አጨዋወት የሚያሳየን በዌስትሃሙ ጨዋታ ላይ የተቆጠረው ሁለተኛው ጎል ነው። ይህን ለምን እንዳልኳችሁ ልንገራችሁ። የመጀመሪያው ጎልና ሁለተኛው ኳስ በ counter attack የመጣ ነው። የመጀመሪያው ግን ከኋላ ተመስርቶ የመጣ ኳስ ነው። በጣም የኤንዞ ማሬስካን ወይም ኤንዞ ball የሚለውን የሚያሳይ ነው። ኮልዊል በጣም በሚገርም ሁኔታ ለፈርናንዴዝ ኳሱን ያቀብሏል። ለፈርናንዴዝ ኳሱን በሚያቀብልበት ሰዓት ፈርናንዴዝን almost press ሊያደርግ ፓኬታ በሚሄድበት ጊዜ ፓኬታ በሚገርም ሁኔታ ኩኩሬላ ፈርናንዴዝ አማራጩ ነው መምጣቱን ሲያይ ወደ ኩኩሬላ ይሄዳል። ኩኩሬላን እንግዲህ ለመሸፈን ጥረት በሚያደርግበት ጊዜ ካይሴዶ ነፃ ሆኖ ያገኘዋል። ካይሴዶ ጃክሰን ጋር ይደርሳል። ጎል ተቆጠረ። ይህ የቼልሲ በኩኩሬላ ላይ የሚሰራው የተለየ የሆነ ነው። በተለይ እንደምታስታውሱት የሀገራት ውድድር ጊዜ ኤንዞ ማሬስካ አንድ press conference አስተያየት ሰጥተው ነበር። ምንድን ነው ያሉት? የእኛ አጨዋወታችንን ለማስተካከል፣ የማጥቃት አማራጫችን የምንከላከልበትን መንገድ ለማስተካከል እነዚህ ረጃጅም እረፍቶች ያስፈልጉናል በማለት አስተያየት ሰጥተው ነበር። ስለዚህ ከዛ በኋላ ሲመለሱ ቪታሊቲ ላይ የኩኩሬላን የተለያየ ብቃቶች አይተናል። አሁን ዌስትሃሙም ለንደን ስታዲየም ላይ ጥሩ ብቃታቸውን አይተናል። የተለያየ አጨዋወት style እያሳዩ ነው የሚገኘው። በካራባው ካፕ ጨዋታ እንዳያችሁት ማሎ ጉስቶና ቺልዌል ሁለቱም inverted ነው የመሀል አማካኙ ነው ሲያገለግሉ አይተናል። ስለዚህ ለቸልሲ ጥሩ የሚባል ነው። ኩኩሬላ እንግዲህ በብራይተኑ ጨዋታ ላይም የተለየ የመሀል አማካኙንና ብራይተን የማጥቃት style እንዲሁም ደግሞ ለማጥቃት ደግሞ የብራይተን አማካኞች መፈተን የሚችል ነው። ለቸልሲ የአማካኝ ክፍሉ overload እንዲሆን የሚያደርግ ነው። ማለትም ሁለት ሶስት ተጫዋቾች አማራጭ ሆኖ መምጣት የሚችል ነው። ከኳስ ጋር ያለው ምቾት በጣም ተመራጭ ያደርገዋል። ለምሳሌ በየጨዋታው ላይ የሰራው ሚና በምናይበት ጊዜ በወልቭሱ ጨዋታ ላይ ለምሳሌ inverted fullback ሆኖ አገልግሏል። በክሪስታል ፓላሱ ጨዋታ ላይ በሚገርም ሁኔታ በአማካኝነት almost በሚባል ሚና ነው የተጫወተው። ይህ የምነግራችሁ እንግዲህ heat map ኡ ነው እንጂ የቡድኖች አጨዋወት style የሚሆንበት ሳይሆን በጣም ብዙ ጊዜውን ያጠፋውን ቦታ በምናይበት ጊዜ የግራ መስመር የማጥቃት ክፍሉ አማካኝ የምንለው ወይም ደግሞ inverted fullback ሆኖ በወልቭሱ ጨዋታ፣ በፓላሱ ጨዋታ አማካኝ ሆኖ፣ በበርንማውዝ ጨዋታ የአጥቂ አማካኝ ሆኖ በጣም ተጠግቶ ተጫውቷል። በዌስትሃም ጨዋታ ደግሞ እንዳየነው የአማካኝ ክፍሉ ላይ ነበር ያተኮረው። በጣም አላጠቃም። ለሳንቾ እየተደረበ አላየነውም። በቪታሊቲ ስታዲየም ላይ ግን በደንብ ተጠግቶ አይተነው ነበር። ስለዚህ የተለያየ በማንቸስተር ሲቲ ጨዋታ ደግሞ በጣም overlap የሚያደርግ የመስመር ተጫዋች ይመስል ነበር። ስለዚህ ጥሩ የሚባል ቸልሲዎች ከብዙ ጊዜ ቆይታ በኋላ ማርክ ኩኩሬላ የቡድኑ ቁልፍ ሰው ሆኖ አግኝተውታል። በቶማስ ቱሄል ስር በመጣበት ዓመት በተለይ የሶስቱ የመሀል አማካኞች የግራው መስመር አድርገውት ነበር። ነገር ግን አዋጭ ሆኖ አልተገኘም። በሁለቱ ዓመታት struggle አድርጓል። ነገር ግን ተቸግሮ ነበር ማለት ይቻላል። አምና ግን በፖቼቲኖ ስር inverted fullback ነቱን ካገኘ በኋላ ምርጥ ብቃቱን አሳይተዋል። በዩሮ 2024 ላይ በነጋሪ ኔቪል የሚደርስበትን ወቀሳ ተቋቁሞ ድንቅ ብቃቱን አሳይቷል። በዩሮ ላይ ምርጥ የነበረበት፣ በተለይ በፍጻሜ ጨዋታ ላይ ድንቅ ኳሶችን የሰጠበት፣ assist ያደረገበት መንገድ በጣም ለኦድሪዛባል በጣም ጥሩ ኳስ ነበር assist አድርጎ እንግዲህ እንግሊዝ ዋንጫው እንድታጣ ያደረገው። ስለዚህ ይህ ኩኩሬላ አሁን ምርጡ የጨዋታው ጊዜ ላይ የሚገኝ ነው። ቸልሲዎች ደግሞ በሚገባ እሱን መጠቀም ላይ እያተኮሩ ይገኛሉ። ነገር ግን የብራይተኑ ጨዋታ ላይ ደግሞ ካየነው የዳኒ ዌልቤክ፣ የአዲንጋራና እንዲሁም ደግሞ የኩቢ ሜንታ ጉዳይ ነው። እንግዲህ አጥቂው መስመሩ ሊመሩት ይችላሉ ተብሎ የሚጠበቀው። የብራይተን የማጥቃት በቁጥር ደግሞ አይተን ስናየው በግራ በኩል 24%፣ በመሀል በኩል 21%፣ እዚያው ምጭ በቀኝ በኩል ደግሞ 54% የማጥቃት ኃይላቸው በቀኝ በኩል ነው። በቀኝ በኩል ማለት እንግዲህ ያኩብ ሜንታና ኩኩሬላ ይገናኛሉ። ጥሩ እንግዲህ ፈተና ይሆናል። ቦታውን ተጠንቅቆ መጫወት ይጠበቅበታል። ብራይተን የ transition ቡድን ነው። የ transition ቡድን ነው ማለት በጣም በመልሶ ፈጥኖ በማጥቃት ሊያሸንፋቸው ይችላል። ስለዚህ ያንን እድሎች ለመዝጋት ጥረት ይኖራል። ጠንካራ ፉክክር የሚጠበቅ ይሆናል። ፕረስ ላይ አራት ተጫዋቾችን ይዘው ነው የሚመጡት። በተለይ ወደፊት ጠጋ ብለው ፕረስ ያደርጋሉ። ከዛ ሲመለሱ ደግሞ ወይም ደግሞ ቅርጻቸውን ሲይዙ ቶሎ compact መሆን የሚችል ቡድን ነው ብራይተን በ4-4-2 4-4-2 ቅርጽ። ከዛ ውጭ ሲያጠቃ የሆነ የአማካኝ ተጫዋች የሌላቸው የሚመስል 3-0-7 የሚጠቀም በጣም ጥሩ ቡድን እንደሆነ እንግዲህ በፋቢያን ሀዝለር ስር ብራይተን አሳይተውናል። ብራይተን ብዙ አይነት የማይገመቱ ተጫዋቾች ያሏቸው ነው። ስለዚህ ቸልሲ በደንብ ጨዋታውን በጥንቃቄ ማሸነፍን የሚጠበቅበት ነው። እነዚህን ጨዋታዎች ማሸነፍ ወደ top four የሚደረገው እንቅስቃሴ ቀና ያደርጉታል። ስለዚህ ቸልሲዎች ይህንን ጨዋታ ጠንክረው የሚፋለሙ ይሆናል ተብሎ ይጠበቃል። ይህ አያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ። Comment መስጫ box ላይ ውጤቱን ገምቱልኝ።